በደብረ ብርሃን ከተማ አስተዳደር የሚገኙ የሸማቾች ህብረት ስራ ማህበራት የልደት በዓልን በማስመልከት የግብርናና ኢንዱስትሪ ምርቶችን በተመጣጣኝ ዋጋ አቅርበዋል። አሚኮ ያነጋገራቸው ሸማቾች ከነፃ ገበያው አንጻር የተወሰነ የዋጋ ቅናሽ ቢኖርም የምርት እጥረት መኖሩን ተናግረዋል። የገበያ ማረጋጋት ተግባሩ ተጠናክሮ መቀጠሉን የገለጸው ደግሞ የከተማ አስተዳደሩ ንግድና ገበያ ልማት መምሪያ ነው። ደጀኔ በቀለ ተጨማሪ አለው።
በደብረ ብርሃን ከተማ አስተዳደር የሚገኙ 10 የሸማች ህብረት ስራ ማህበራት በዝቅተኛ ዋጋ ለሸማቾች የግብርናና የኢንዱስትሪ ምርቶችን አቅርበዋል። አሚኮ በከተማዋ ከሚገኙ የሸማች ህብረት ስራ ማህበራት መካከል የተወሰኑትን ቅኝት አድርጓል። ሲሸምቱ ያገኘናቸው የከተማ ነዋሪዎችም አንጻራዊ የዋጋ ቅናሽ መኖሩን ነው የገለጹት። ይሁን እንጂ በአንዳንድ ምርቶች ላይ እጥረት መኖሩን ሸማቾቹ ጠቅሰዋል።
በእርግጥ ደህና ነው፣ ግን ዋጋው ትንሽ መሻሻል ያለበት ነው። ቀደም ሲል በዚሁ እየወሰድን ነበር። ወደ 3-4 ዓመት ወስደናል። እዚህ ትንሽ ዋጋው ጨምሯል። ለእኛ advantage ያለን ትንሽ ምንድነው፣ በ3 ወር ክፍያ በመሆኑ ለእኛ ለመንግስት ሰራተኛ ይሻላል።
ከሱቁ ገበያ የተወሰነ ልዩነት አለው እና እኔ ሳሙናም ስኳርም በሚያመጡ ሰዓት ከዚህ ነው የምወስደው። አሁን ዱቄት እንግዲህ 80 ብር ነው ያሉኝ፣ 95 ብር ነው የምንገዛው ከሱቅ ላይ። ጥሩ ነው አቅርቦቱ፣ እጥረት ባይኖር ጥሩ ነው ብዬ ነው የማስበው። አሁን ይኸው እንግዲህ በዚህ ሰዓት ስኳር መገኘት ነበረበት እና ደግሞ ዘይቱም ፈሳሽም ቢያመጡ ጥሩ ነበር። እንግዲህ
የከተማ አስተዳደሩ ንግድና ገበያ ልማት መምሪያም ህብረት ስራ ማህበራትን በማጠናከር በተለይ ለበዓላት ሰሞን ምርት በበቂ ሁኔታ እንዲቀርብ መደረጉን አስታውቋል። ለዚህም ወደ 29 ሚሊዮን ብር ተዘዋዋሪ ብድር መቅረቡን የገለጹት የመምሪያው ኃላፊ ይርጋለም ምስጋናው ገበያውን የማረጋጋት ስራው ተጠናክሮ መቀጠሉን ገልጸዋል።
ፓልም ዘይትም አለ፣ በሸማቹም በራሱ እየገባለ ያው 5ቱ ሊትር ወደ 808 ብር ነው። ነጻ ገበያው ላይ እስከ 1500 ብር ነው አሁን ባለው ዘይት እየተሸጠ ያለውና ከ700 እስከ 800 ብር ባለው ቅናሽ የሚያሳይ ዘይት ነው እየተሸጠ ያለ። የዳቦ ዱቄት አሁን ባለው ሁኔታ 78 ብር እስከ 80 ብር ነው በኪሎ የዳቦ ዱቄት እየተሸጠ ያለ። ነጻ ገበያው ላይ እስከ 99 ብር ድረስ ነው በኪሎ እየተሸጠ ያለ። ስለዚህ 10 ብር እስከ 20 ብር ባለው ልዩነት በኪሎ አለውና አብዛኛው ሸማች ህብረት ስራ ማህበራት ላይ ለበዓል ያቀረብናቸው በተመጣጣኝ ዋጋ ለማህበረሰቡ ይጠቅማሉ ብለን ያቀረብናቸው ስለሆኑ ሰው እየመጣ ያው እየገዛ ነው ያለ።
የሸማቾች ህብረት ስራ ማህበራት አባል የሆኑ የከተማ ነዋሪዎች ብቻም ሳይሆኑ የመንግስት ሰራተኞችና ሌሎች የከተማ ነዋሪዎችም ከማህበራት ምርት የሚያገኙበት እድል መፈጠሩን ወይዘሮ ይርጋለም ገልጸዋል።
እንቁላልም ከ10,000 በላይ ያቀርበናል ባለፈው፣ አሁን ለዚህ ለበዓል እሱም በ10 በ10 ብር ነው ገበያ ላይ እስከ 14 ብር እስከ 13 ብር የሚሸጥበት ሁኔታ ነው ያለና የተለያዩ ለገበያ የሚሆኑ አቅርቦቶችን እያቀረበን እንገኛለን። ከዚህ በተጨማሪ ከ10ሩ ሸማች ማህበራት ስምንቱ ስጋ ቤት አላቸው። እነዚህ ስምንቱ ለበዓሉ ከዚሁ ቅድመ ዝግጅት እንዲያደርጉ አወያይተናቸዋል። ያው እነሱ ጋር ስጋ የሚሸጠው ከ600 እስከ 650 ባለው ነው በኪሎ። ነጻ ገበያው ላይ ደግሞ እስከ 1200 ብር ነው እየተሸጠ ያለና እሱም ከወዲሁ ቅድመ ዝግጅት እንዲያደርጉ ዋጋም ጭማሪ እንዳያደርጉ ከእነሱ ጋር የተነጋገርንበት ሁኔታ አለ ማለት ነው።
በከተማ አስተዳደሩ የ06 ቀበሌ የሸማቾች ህብረት ስራ ማህበር ገንዘብ ያዡ አቶ ዘነበ አብጤ ማህበሩ ለዘንድሮ የልደት በዓል በቂ ምርት በተመጣጣኝ ዋጋ ማቅረቡን ገልጸዋል። ሸማቾችም ወደ ማህበሩ በመቅረብ በስፋት እየገዙ መሆኑን የገለጹት።
በዚህ ከተማ ያለ የመንግስት ሰራተኛ ማንኛውም ሴክተርና ነዋሪ በቅናሽ ዋጋ በሸማቹ እየተገለገለ ይገኛል። ቅናሽ ነው። በአሁኑ ሰዓት በሚመጣው ባለፈው ከ13,700 በላይ ወጥቶ የነበረ አሁን ወደ 11,500 ወርዷል። ስለዚህ በዚህ ቅናሽ ዋጋ ነው እያስተናገድን ያለ ነው። ስንዴም እንደዚሁ የወረደ ነው፣ በዝቅተኛ ዋጋ ነው። ማሽላም እንደዚሁ በዝቅተኛ ዋጋ ነው የምናስተናግደው። ከስጋ ጀምሮ እያገኘ ነው በአሁኑ ሰዓት ያለው። አሁን እንግዲህ ተሰኞ ማክሰኞ ሲጀመር የስጋውም ስራ ይቀጥላል። በዛው በቅናሽ ዋጋ እየቀጠለ እየሰራ ነው የሚገኘው።
በከተማ አስተዳደሩ የገበያ ማረጋጋት ስራው ከበዓላት ሰሞን ባለፈ ቀጣይነት ባለው መልኩ እንደሚጠናከርም ተገልጿል።